በኢትዮጵያ አየር ኃይል የተሰራችው ፀሐይ 2 አውሮፕላን የመጀመሪያ የሙከራ በረራዋን በስኬት አጠናቀቀች። ግዳጅን በብቃት መፈጸም የሚያስችል የዘመኑ የአቪዬሽን ቴክኖሎጂ መታጠቋ የተነገረላት አውሮፕላኗ የሙከራ በረራዋን በስኬት ማከናወኗ ተቋሙ የደረሰበትን የከፍታ ጉዞ ጠቋሚ ነው ሲሉ የአየር ኃይል ምክትል አዛዥ ኮሎኔል መሰረት ጌታቸው ገልጸዋል። በቀጣይነትም ወደ ምርት ሂደት ለመሸጋገር ፋብሪካውን የማደራጀት ስራዎች በመከናወን ላይ መሆናቸውንም ተናግረዋል። የኢሚግሬሽንና ዜግነት አገልግሎት ከፍተኛ የደህንነት ደረጃ ያለውን አዲስ ኤሌክትሮኒክ ፓስፖርት ይፋ አደረገ። የኢፓስፖርት ይፋ ማድረጊያ መርሃ ግብር ፕሬዝዳንት ታዬ አጽቀሥላሴን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት በዛሬው ዕለት በሳይንስ ሙዚየም ተካሂዷል። አዲሱ የኢትዮጵያ ኢፓስፖርት ዓለም አቀፍ መመዘኛዎችን ያሟላና የአንድን ግለሰብ የባዮሜትሪክ መረጃን ጨምሮ የጣት አሻራዎችን፣ የፊት ለይቶ ማወቂያና የኤሌክትሮኒክስ ቺፕስ ያካተተ እንደሆነ ተነግሯል። ኢትዮጵያ ከህንድ ጋር በአምራች ኢንዱስትሪው ዘርፍ ያላትን ትብብር ለማጠናከር ፍላጎት እንዳላት የኢንዱስትሪ ሚኒስቴር አስታወቀ። የኢንዱስትሪ ሚኒስትር ዴኤታ ሐሰን መሐመድ የህንድ ባለሀብቶች በኢትዮጵያ የአምራች ኢንዱስትሪ ዘርፍ በሚሰማሩበት ሁኔታ ላይ ከሀገሪቱ የኢንዱስትሪ ማህበር ልዑካን ጋር ተወያይተዋል።